ውሳኔዎቹ የተሰጡት የወጡት በዚህ አግባብ ነው። አንዱን ክለብ ለመጥቀም፣ አዳማን ለመጥቀም፣ የትግራይ ክልል ክለቦችን ለመጥቀም የተወሰነባቸው አራቱን መከላከያን፣ ሐዋሳን፣ ሲዳማን አንዱን ለመጉዳት አንዱን ለመጥቀም የተደረገ ውሳኔ አይደለም። Of course ውሳኔው መጀመሪያ መውጣቱን ሰው ለምን ራሱን ይደብቃል? ለምን ማወቅ አይፈልግም? ስለዚህ እነኚህ ናቸው ያሉት። Genuinely ይህን ነው የምናነሳው። ግልጽ ያልሆነ በዚህ ላይ more እንድብራራ የምትፈልጉት ነገር ካለ ከዚህ angle ነው ነው። ይህን ይህን ለምን አላያችሁም፣ በዚህ መልኩ ለምን አልታየም የምትሉት ካለ መድረኩ ክፍት ነው።
የመጀመሪያው ይሄ መመሪያ ደንብ ሲወጣ የኢትዮጵያ እግር ኳስ ፌዴሬሽን ያውቀው ነበር። የጸደቀውም መመሪያ ደንቡ የኢትዮጵያ እግር ኳስ ፌዴሬሽን ይሁንታ ሰጥቶት ነበር እና በዛን ወቅት ላይ የፋይናንስ ተቆጣጣሪ ይህንን mandate ቀጥታ ተጠሪነቱ ለኢትዮጵያ እግር ኳስ ፌዴሬሽን አድርጎት መመሪያ ደንቡ ተግባራዊ እንዲሆን ለምን አልተደረገም በዛን ወቅት ላይ? ሲቀጥል ደግሞ ውሳኔውን ደግሞ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ይፋ ከሚያደርገው ይልቅ mandate ኡን የኢትዮጵያ እግር ኳስ ፌዴሬሽን ወስዶ የኢትዮጵያ እግር ኳስ ፌዴሬሽን የካቲት 15 የወጣውን ውሳኔ ለምን ራሱ ፌዴሬሽኑ አላሳወቀም? Mandate ኡ የማን ነው? የኢትዮጵያ ሊግ share company ነው ወይንስ መሆን የነበረበት የኢትዮጵያ እግር ኳስ ፌዴሬሽን ነው? ከዚህ context አንጻር ደግሞ ሌላ መመልከት ያለብን የ2017 የኢትዮጵያ ዋንጫ ላይ ወላይታ ድቻ ይህን ዋንጫ በፎርፌ ምክንያት ሲወስድ ሲዳማ ቡና ከቀሪ 14 ክለቦች ጋር ምርመራ ተደርጎበት ጥፋተኛ ሆኖ ቢገኝም የ2018 የኢትዮጵያ ኮንፌዴሬሽን ካፕ ተሳታፊ ማን ሊሆን? ሲዳማ ቡና ከቀሪ 14 ክለቦች አንጻር፣ ወላይታ ድቻ ከቀሪ 14 ክለቦች አንጻር ንጹህ ስለመሆኑ ምን ማስረጃ ተገኝቶ ነው የ2018 የኢትዮጵያ ኮንፌዴሬሽን ካፕን ተሳታፊ ሊያደርግ የሚችለው? ምክንያቱም በቀጣይ በሚጣራው የማጣራት ስነስርዓት ላይ አንደኛው ተጠያቂ ወላይታ ድቻ ሆኖ ቢገኝ ማስረጃ ኢትዮጵያን በ2018 የኮንፌዴሬሽን ካፕ ማን ሊወክላት ይችላል? ይህም ሌላ ጥያቄዎች የሚያስነሳ ነው። ከዛ በዘለለ ደግሞ የሲዳማ ቡና ፎርፌ መሰጠትን በኮንፌዴሬሽን ካፕ ከተመለከትነው በኢትዮጵያ ፕሪሚየር ሊግ ከውሳኔ በኋላ ከየካቲት 15 በኋላ የተወሰኑ ከውሳኔ በኋላ ያሉት የጨዋታ መርሃ ግብሮች ላይ በሊጎቹ ላይ ተመሳሳይ የፎርፌ አሰጣጦችን መከተል ሊኖርብን ይችላል። ለምን በአንድም በሌላ ውሳኔው በኮንፌዴሬሽን ካፑ ላይ የጸናው በፕሪሚየር ሊጉ ላይ ስለሚከተል ማለት ነው። ከዛ ውጭ ደግሞ ክለቦች ይግባኝ ለኢትዮጵያ እግር ኳስ ፌዴሬሽን ከጠየቁ በኋላ የኢትዮጵያ እግር ኳስ ፌዴሬሽን ይግባኝ ሰሚ ኮሚቴ ጉዳዩን ለመከታተል የተወሰነ ጊዜ ሰጥቶ እገዳ ከሰጠበት በኋላ ድጋሚ ውሳኔውን ሲያጸና በቀሪ 14 ክለቦች ላይ በቀጣይ 4 ወራት የማጣራት ስነስርዓቱ እንዲደረግ ለምን አልተፈለገም? ምክንያቱም ክለቦች ከወረዱ በኋላ በመጨረሾቹ ሳምንታት ላይ የማጣራት ስነስርዓት በቀሪ 14 ክለቦች ላይ እንዲሆን የተደረገው ሁሉንም የኢትዮጵያ ፕሪሚየር ሊግ ክለቦች ለማትረፍ አይመስለኝም። ለምን የሊጉ ላይ ይሄ ህግ ከጸደቀ በኋላ በ4 ወራት የማጣራት ጊዜ ነው አራቱ ክለቦች ላይ investigation method ኡ ተጣርቶ የፋይናንስ intelligence ው አራቱ ክለቦች ጥፋተኛ ናቸው ብሎ ያመጣበት ጊዜ ከ4 ወር ያነሰ ነው። ይህ ውሳኔ ከተወሰነ በኋላ ደግሞ እስካሁን ስንመጣ የ6 ወር የ5 ወር ጊዜ አለ። በዚህ ውስጥ ለምንድን ነው በ14 ክለቦች ላይ በቂ ምርመራ መደረግ ያልቻለው? ይህንንስ ውሳኔ እናንተ ስታጸኑት በቀሪ 14 ክለቦች ላይ ውሳኔዎቹ እንዲሰጡና በቂ የማብራሪያ ጊዜ እንዲሰጥ ያልተደረገበት ምክንያት ይሄ ለምንድን ነው? ሌሎቹ ጥያቄዎች ደግሞ ከተጫዋቾች ጋር ቅጣቱ ተፈጻሚ ይሆናሉ። ተፈጻሚ ከሆነ የገንዘብ ነው ወይንስ የፎርፌው ነው ተፈጻሚ የምታደርጉት? ሁለቱም አብሮ ስለሚያዝ
ከፊፋ ከሚመጣው ቅጣት ለመታደግ ፕሪሚየር ሊጉ መጠናቀቁ በራሱ አንድ ነገር ነው። ይህ ውድድር መሀል ላይ ተከስቶ ቢቆም ኖሮ በጣም ብዙ አስቸጋሪ ነገሮች ይፈጠሩ ነበር ብዬ አስባለሁ። ነገር ግን በዋናነት እኔ ማንሳት የምፈልገው ይህ ከውሳኔው በኋላ የተካሄዱ ጨዋታዎችን ይመለከታል። ምክንያቱም አሁን 318 ጨዋታዎች ናቸው የተካሄዱት። ከእነዚህ 318 ጨዋታዎች በኋላ ወይም መካከል ውስጥ አብዛኞቹ ወይንም ደግሞ 57 አካባቢ ጨዋታዎች ይሰረዛሉ፣ disqualify ይደረጋሉ። 57 ጨዋታዎች። ስለዚህ normally የተካሄዱት በትክክል 216 ጨዋታዎች ይሆናሉ ማለት ነው።
ነገር ግን ይህንን ተከትሎ በአብዛኛው እግር ኳስ ፌዴሬሽኑ የሚያሳልፈው ውሳኔ አለ። እዚህ ውሳኔ ላይ ግን እግር ኳስ ፌዴሬሽኑ ቢያካትተው ኖሮ at least ተገቢ ነበር የሚል እምነት አለኝ። ምክንያቱም አሁን ባለው ሁኔታ እነዚህ 57 ጨዋታዎች disqualify ከተደረጉ፣ በፎርፌም የሚሰጡ ውጤቶች ከተመዘገቡ የዘንድሮ የኢትዮጵያ ፕሪሚየር ሊግ ኮከብ ግብ አግቢ ማን ነው? አሊ ሱሌማን ነው? ጌታነህ ከበደ ነው? ሁለቱ ናቸው የሚፎካከሩ። አሊ ሱሌማን 21 ጎል አለው፣ ጌታነህ 13 ጎል አለው። So አሁን የተሰረዙትን ጨዋታ ከየካቲት 15 በኋላ ያለውን ከተመለከትን ከ57 ጨዋታ ውስጥ ሐዋሳ ከነማ ዘጠኝ ጨዋታዎች በፎርፌ ይሸነፋል፣ disqualify የሚሆኑበትም ጨዋታዎች አሉ። ያ ከሆነ አሊ ሱሌማን ካስቆጠራቸው 21 ጎሎች መካከል 14ቱ ይሰረዛሉ ማለት ነው። ያ ከተሰረዘ ያስቆጠረው ጎል ስምንት ነው የሚሆነው። ስለዚህ ጌታነህ ከበደ ደግሞ እሱም የሚሰረዙበት ጎሎች አሉ። ነገር ግን ያስቆጠረው ጎል ወደ 12 አካባቢ፣ 11 ይመጣለታል። ከዚህ አንጻር ውጤቶች በትክክል ይሰረዛሉ፣ disqualify ይደረጋሉ። ይህንን ተንተርሰው የኢትዮጵያ ፕሪሚየር ሊግ የዘንድሮ ኮከብ ግብ አግቢ ማን ነው? ይህን ቢካተት ኖሮ ጥሩ ነው የሚል እምነት አለኝ። እናንተስ በዚህ ላይ ምን ትላላችሁ ነው?
ከፊፋ በተላከው ደብዳቤ ዙሪያ መጀመሪያ በባለፈው ባወጣችሁት መግለጫ ላይ ከፊፋ የተላከውን ደብዳቤ አላያይዛችሁትም ነበረ። ምን እንደሚል፣ የተላከው ደብዳቤ ምን እንደሚል ግልጽ አልነበረም፣ አልተላከም ነበር። አሁን ግን ያው ደብዳቤው ብላችሁ አሳይታችኋል። በዛ ሰዓት ለምን ያንን ነገር ይፋ አላደረጋችሁ? ምክንያቱስ ምን ነበር የእናንተ የሚል ነው። በሁለተኛ ደግሞ እንግዲህ በኢትዮጵያ እግር ኳስ ታሪክ እኔ አላቅም፣ በአንድ ዋንጫ ሁለት ከተሞችን ፌስታ ያስረገጣችሁ ፌዴሬሽኖች ልትባሉ ትችላላችሁ። በአንድ ዋንጫ የሁለት ከተማ ሕዝብ ያን ያክል ፌስታ አስረግጣችኋል። ከዛ በኋላ ግን የተወሰነው ውሳኔ በኢትዮጵያ ዋንጫ ዙሪያ የተወሰነው ውሳኔ ከሲዳማ ቡና ዋንጫው ተነጥቆ ወደ ወላይታ ዲቻ እንዲተላለፍ ነው የተደረገው እንግዲህ በውሳኔ። ይሄስ ምን ያክል ነው? ምናልባት ቅድም ሲያነሱት ነበረ ክቡር ፕሬዚዳንቱና የእግር ኳስን ውጥንቅጥ ለመቀነስ አስበን ነው፣ 14ቱ ክለቦች ባልተጣሩበት ሁኔታ በአራቱ ላይ ለመወሰን የሚያስቸግር ነገር ስላለ ነው ብላችኋል። ያንን ካሰባችሁ ግን ይህ ውሳኔስ ምን ያክል ውጥንቅጥ እንደማያመጣ ምን ያክል እርግጠኛ ናችሁ? አሁን ለወላይታ የሲዳማ ቡናን ዋንጫ ነጥቃችሁ ለወላይታ ዲቻ እንዲዛወር ተደርጓል። ይሄስ በእግር ኳሱ ላይ የሚያመጣው ተጽዕኖ እንዳለ ሆኖ ያለውን የማህበራዊ ምስቅልቅልስ የሚያመጣውን እንዴት አድርጋችሁ ገምገማችሁታል? እንደዛም ሆኖ ምናልባት የተጫወቱ ክለቦች አሉ። ሲዳማ ቡና ጥሏቸው በኢትዮጵያ ዋንጫ ጥሏቸው የመጣው ክለቦች አሉ። የፍጻሜ ተፋላሚ ወላይታ ዲቻ እንዳለ ሆኖ ከዛ በፊት ጥሏቸው የመጣው ክለቦችስ ምን ያክል ታሳቢ ተደርገዋል? ለምን ለፍጻሜ ተፋላሚ ዋንጫው ሊሰጥ ቻለ? ከዛ በፊት ያሉ ክለቦችስ ምንድን ነው የሚሆኑት የሚለው ነው። የመጨረሻው ጥያቄ ደግሞ እነዚህ የተቀጡ ክለቦች ቅጣቱን ተግባራዊ እንዲሆን ነው ያደረጋችሁት። 14ቱ ክለቦች እንዳይቀጡ ባልተቀጡበት ሁኔታ እነዚህኞቹ ክለቦች መቅጣት ከባድ ነው የሚል ጥያቄ አነሳችሁ። ግን ሁለተኛ ላይ ደግሞ አራቱ ክለቦች ላይ ተግባራዊ ሆኗል። ተግባራዊ የሆነው ነጥብ እንዲቀነስባቸው ነው። ነጥብ ከተቀነሰባቸው ለምንድን ነው በፕሪሚየር ሊጉ ላይ ሊቆዩ የቻሉት? ነጥቡ ከተቀነሰ የቅጣቱ ፋይዳስ ምንድን ነው? ፋይዳው ምንድን ነው? እነዚህ ነጥብ ተቀነሰ፣ የገንዘብ ቅጣት ተቀጡ፣ ግን አሁን በፕሪሚየር ሊጉ ውስጥ አሉ። ፋይዳው ምንድን ነው? ቅጣቱ ለምን ወይ በሌላ መንገድስ ይህንን ነገር ለማየት ማመቻቸት ከተቻለስ በሌላ መንገድ ቅጣት የሚለውን ነገር ትታችሁት በሌላ መንገድ ለምን በድርድር ሁኔታ ለምን አልተፈታም የሚለው ነው። አመሰግናለሁ። ምናልባት ለምሳሌ ክለቦቹን በንግግር ሁኔታ በንግግር እንዲፈታ ማድረግ የሚቻልበት መንገድ ሊፈጠር ይችል ይሆን ነበረ። እናንተ ግን ቀጥታ ያደረጋችሁት ቅጣቱ ተቀጣ፣ ቅጣቱ ተግባራዊ እንዲሆን ነው የተደረገው። ቅጣቱ ተግባራዊ ከሆነ ቅጣቱ ምን ላይ ነው ተግባራዊ የሆነው? ፋይዳው ምንድን ነው የቅጣቱ? እሱም ግልጽ አይደለም።
እሺ፣ አመሰግናለሁ። ይሄ ትላንትና የኢትዮጵያ እግር ኳስ ፌዴሬሽን የወሰነው ውሳኔ ምናልባትም አዲስ ነው። በኢትዮጵያ እግር ኳስ ላይ እንደዚህ አይነት ውሳኔ ሰምቼ አላውቅም እና የኢትዮጵያ እግር ኳስ ፌዴሬሽን አራት ክለቦች ላይ ያነጣጠሩ የ financial fair play የሆኑ ምርመራዎች ተሰርተው ከሆነ፣ በተለይ ከ league company ይህንን አድርጎ ወደ እግር ኳስ ፌዴሬሽኑ ከላከ፣ ክለቦችን በኃላፊነት የሚያስተዳድረው እግር ኳስ ፌዴሬሽን ከሆነ ለምን አራቱ ክለቦች ብቻ ላይ የመጣውን ውሳኔ የኢትዮጵያ እግር ኳስ ፌዴሬሽን ተቀበለ? ለምን ሁሉም ክለቦች ሲያልቅ ብቻ ውሳኔ ለምን መስጠት አልቻለም?
እነዚህ አራት ክለቦች ብቻ መሆናቸው አሁን ለተፈጠረው አለመግባባቶች አንዱ መሰረት አይደለም ወይ፣ አስተዋጽኦ አላደረገም ወይ የሚል ጥያቄ አለኝ። ቅድም የክለቦችን በተመለከተ የክለቦችን ቁጥር በተለይ የሚወስነው የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባል ነው ብለዋል አቶ ኢሳያስ፣ እና ስራ አስፈጻሚው አይጠየቅም ወይ? ለምን ይህንን የክለቦች ቁጥር ሲጨምር ክለቦች ላይ ወጪ ነው የሚጨምር። ወጪ ሲጨምር ፋይናንሱንስ ይደግፋል ፌዴሬሽኑ፣ እገዛ ያደርጋሉ። የክለቦች ጥራት፣ የክለቦች ቁጥር ደግሞ ሲጨምር አንደኛ የጨዋታ ጥራት በጣም ይሄ የተጨናነቀ fixture፣ እነዚህ በጣም እንደ ችግር የሚነሱ ናቸው። እንደውም አውሮፓ ውስጥ የአውሮፓ እግር ኳስ ማህበር ይመክራል ክለቦችን፣ እባካችሁ አትጨምሩ ቁጥር፣ ቁጥር ሲጨመር የሚያመጣው ችግር ስላለ። ከዛ ውጭ market ኡ ላይ አሁን ባለፈው ዓመት የዲኤስቲቪ ውድድር ሲያስተላልፍ ነበር። አሁን 20 ክለቦች የኢትዮጵያ ፕሪሚየር ሊግ በጣም 20 ክለቦች በጣም ጥራት የሌለ ውድድር እየተወዳደሩ 20 ክለቦችን interest ይይዛሉ የ20 ክለቦችን። ስለዚህ market ኡንስ እንዴት አድርጎ manage ማድረግ ይቻላል የሚለውን ነገር እሱን ብታስቡበት። ከዛ ውጭ ግን እነዚህ የኢትዮጵያ ፕሪሚየር ሊግ ላይ አጀንዳ set እየተደረገ በየጊዜው ክለቦች የማይወርዱበት፣ ክለቦች የማይቀጡበት፣ ፉክክሩ ጣዕም የሚያጣበት ሁኔታ እየተፈጠረ አይደለም ወይ? አራት ክለቦች የሚጠየቁ፣ አራት ክለቦች 14ቱም የሚጠየቁ ከሆነ 14ቱንም አይቶ መወሰን አይሻልም ወይ? አሁን በየጊዜው በየዓመቱ ተመሳሳይ ነገር እየተፈጠረ ስለሆነ ነው። ስለዚህ ዝም ብሎ አቋራጭ መንገድም እየሆነ ስላለ ይህንን ፌዴሬሽኑ እንዴት ያየዋል ነው። የመጨረሻው ጥያቄ የዚህ የኢትዮጵያ ዋንጫ ላይ ነው። የኢትዮጵያ ዋንጫ ወላይታ ዲቻና ሲዳማ ቡና ሲጫወቱ ምናልባትም እነዚህ መርሃ ግብሮች ያው በተለይ ከጨዋታው በፊት ነው ፊፋ መልስ የሰጠውና ማዘግየት አይቻልም ነበር ወይ? የእነሱን final ጨዋታ ማዘግየት አይቻልም ነበር ወይ? እሱን አዘግይታችሁ አሁን ያለው ነገር በሁለቱም በኩል ቅድም ወንድሜ ሲያነሳ ነበር፣ በሁለቱም ጉሮ ሸባይ ሲባል ነበር። ስለዚህ አሁን ደግሞ ያለ አሁን ሌላ ታሪክ ውስጥ ነው ያሉት። አሁን የጭቅጭቅ መድረክ የሚከፍት ስለሆነ የኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያን ዋንጫ በበላይነት ስለሚመራ አዘግይቶ ውድድሩን ቢያስጀምረው ጥሩ አልነበረም ወይ የሚል ጥያቄ ነው ያለኝ። አመሰግናለሁ።
14 ሌሎች ያልተመረመሩ ክለቦች ስላሉ እነሱም እንዲመረመሩ ለኢትዮጵያ ፕሪሚየር ሊግን በጻፋችሁት ደብዳቤ ላይ ገልጻችኋል እና ስለዚህ አሁንም 14ቱ ክለቦች ጥፋተኛ እንደሆኑ ታምናላችሁ ማለት ነው። እናንተ 14ቱ ክለቦች ወይም ደግሞ ከ14ቱ ክለቦች ይህንን ጥፋት አጥፍተዋል ብላችሁ ያመናችኋቸው ክለቦች እንዳሉ ግልጽ ነው በእናንተ ደብዳቤ ላይ በጻፋችሁት፣ አሁንም እርስዎ በሰጡት መግለጫ ላይ ተረዳሁት። ስለዚህ በመጀመሪያ ቅጣት ከመተላለፉ በፊት ለምንድነው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ይህንን 14ቱን ክለቦች መርምሮ ውሳኔ ወይም ደግሞ ጥፋተኛ ሆነው የተገኙትን ክለቦች ካመጣ በኋላ ለምንድን ነው አንድ ላይ ውሳኔውን ማስተላለፍ ያልፈለጋችሁት? በጥቅሉ ማለት ነው። ሌላው እነዚህ 14 ክለቦችን በተመለከተ የኢትዮጵያ ፕሪሚየር ሊግ በመጀመሪያ ጥቆማ እንዲሰጥ ያደረገው ራሱ ክለቦቹ ነው። በመጀመሪያ 18ቱ ተሳታፊ ክለቦች የትኛው ክለብ ላይ ቅሬታ አላቸው፣ የትኛውን ክለብ እንመርምር ብሎ በጠየቀው ፈልጋችሁት በጥቅሉ ማለት ነው። ሌላው እነዚህ 14 ክለቦችን በተመለከተ የኢትዮጵያ ፕሪሚየር ሊግ በመጀመሪያ ጥቆማ እንዲሰጥ ያደረገው ራሱ ክለቦቹ ነው። በመጀመሪያ 18ቱ ተሳታፊ ክለቦች የትኛው ክለብ ላይ ቅሬታ አላቸው፣ የትኛውን ክለብ እንመርምር ብሎ በጠየቀው መሰረት ክለቦቹ ራሳቸው ባቀረቡት ቅሬታ መሰረት ነው እነ ሲዳማ ቡና፣ መቀሌ፣ ሐዋሳ እና ሌሎቹ እንዲመረመሩ የተደረጉትና ጥፋተኛ ሆነው የተገኙት። ስለዚህ ከክለቦች በመጣ ቅሬታ መሰረት ነው ማለት ነው። 14ቱ ሁሉም ክለቦች ላይ ደግሞ ይህንን ምርመራ ለማድረግ በጣም ብዙ በጀት ሊጠይቅ ይችላል። ስለዚህ ክለቦቹ ለምን እርስ በራሳቸው ቅሬታቸውን የማያቀርቡት? እኛ ላይ ብቻ ነው ካሉ ማስረጃውን ለምንድን ለኢትዮጵያ ፕሪሚየር ሊግ ራሳቸው ማይሰጡትኝ? እኛ ብቻ ነን እየተቀጣን ያለ ነው የሚል ስሜት ካለና ሌላው ክለብም አጥፍቷል የሚል አንድምታ ካላቸው ማስረጃውን ለኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር መስጠት ይችሉ ነበር አይደል? ክለቦቹ ወይም ደግሞ የመብት እኩልነት ጥያቄያቸውን ማቅረብ ይችሉ ነበር። ይህንን ክለቦቹ እስካሁን ድረስ ሲያደርጉ አልተመለከትንም። በተለይ ደግሞ ማስረጃ ያለው ጥቆማን ሲያቀርቡ አልተመለከትንም። ስለዚህ እናንተ መጠበቅ ያልቻላችሁበት ምክንያት ምንድን ነው? አንዱ ጥያቄ ነው። ሌላኛው ጥያቄ ወራጅ የሌለው ክለብ ነው የተመለከት። አሁን እንግዲህ በቀጣይ ውድድር ዓመት 20 ክለቦች ይሳተፋሉ እና ቅድም እሱ ያነሳው ጥያቄ አለ። ከ facility አንጻር እንዴት ነው ያያችሁት? በቂ የሆነ የመጫወቻ ሜዳ አለን ወይ? በቂ የሆነ ልምምድ መስሪያ ሜዳ አለን ወይ? ምክንያቱም አሁን 16ም ቡድኖች ሆነው እየተሳተፉ በነበሩበት ሊግ ላይ አሰልጣኞች ብዙ ጊዜ ቅሬታ አላቸው እና ቅሬታቸው ደግሞ ተገቢና ትክክለኛ ሆኖ ተመልክተነዋል። 20 ክለቦች ሲሆኑ ለሚጨመር የጨዋታ ቁጥርና ለሚጨመሩት ክለቦች የሚሆን በቂ የሆነ facility አለን ወይ? ወይስ ደግሞ የሊጉ format እንደሚቀየር እርግጠኛ ናቸው ወይ? ሌላኛው ጥያቄ ነው። እነዚህ ክለቦች ላላስፈላጊ ወጪ ይዳረጋሉ። እሱን ለመደጎም ሀሳብ አላቸው? እሱ የተነሳው ጥያቄና መሰመር ያለበት ጥያቄ ይመስለኛል። ሌላው ጥያቄ ክለቦች ከአሁኑ ቅሬታ ማስገባት እንደጀመሩ ሰምቻለሁ። በ20 ክለቦች መካከል እንዴት ነው ውድድሩን የምናደርገው? ቅድም እርስዎ እንዳሉት በኢትዮጵያ ፕሪሚየር ሊግ የሚሳተፉ ቡድኖችን የጨዋታ ቁጥር መወሰን የሚችለው የኢትዮጵያ እግር ኳስ ፌዴሬሽን ነው። ስለዚህ በቀጣይ ውድድር ዓመት 22 ክለቦችን ላሳትፍ ሊል ነው ማለት ነው የኢትዮጵያ እግር ኳስ ፌዴሬሽን። ምክንያቱም ወራጅ የለም። ቀጣይ በዚህ ጥፋት ላይ አዳማ ከተማ፣ ሌላ ክለብ መቀሌ 70 እንደርታ ወይ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና ቢገኙ አንወርድም የማለት መብት አይኖራቸውም ብላችሁ ታስባላችሁ? Refer አያደርጉትም ይህንን ቅጣት? እንትና ስላልወረደ፣ በዚህ ጥፋት የተገኙት አምና የነበሩት አራት ቡድኖች ከሊጉ አልወረዱም። ስለዚህ እኛም አንወርድም ቢሉ ስህተት ሊሆኑ ነው ማለት ነው። እና የኢትዮጵያ እግር ኳስ ፌዴሬሽንስ ኃይል አያሳጣውም? ምክንያቱም ግልጽ ለማድረግ ያህል እንግዲህ አሁን እየተባለ ያለው ወይም በብዙዎች ሀሳብ የመቻል እግር ኳስ ክለብን ላለማውረድ ነው ወይም ደግሞ እሱ ላይ ያለ ፍራቻ ነው የሚል ከዚህ በፊት የሰማችኋቸው ይኖራሉ ብዬ አስባለሁ እንደዚህ አይነት ወሬዎች። እና ከምን አንጻር ታይቶ ነው? በምንስ ህግ ነው ይህንን ጉዳይ እንዳይወርድ ያደረጋችሁበት ዋነኛ ምክንያት ምንድን ነው? እነዚህ 14 ክለቦች ስላልተመረመሩ ብቻ ነው ዋነኛ ምክንያታችሁና በቂ ነው ብላችሁ ታስባላችሁ ይሄ ምክንያት ወራጅ ላለመፍጠር? እና ይህ ጉዳይ ፊፋ ጋር ቢደርስ ፊፋ እንዴት የሚመለከተው ይመስላችኋል? ክለቦች ይህንን ጉዳይ ደፈር ብለው ወደ ፊፋ ቢወስዱት፣ በ20 ክለቦች መካከል እንድንጫወት የተደረገበት መንገድ አግባብ አይደለም በማለት ቢወስዱት ፊፋ ምንድን ነው የሚሆነው ምላሹ? እነዚህ ጥያቄዎች ገንዘብ ይመልሳሉ የሚለው ተጫዋቾች ይመስለኛል። ቅጣቱ አንደኛ የኢትዮጵያ ፕሪሚየር ሊግ የቀጣቸው በሶስተኛ ወገን የተወሰነ የተገኘባቸውን ገንዘብ ለኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ተመላሽ እንዲያደርጉ የሚል ነው። እናንተም ይህንን ገንዘብ ተመላሽ አድርገው ወረቀቱን ያስገቡ የሚል ደብዳቤው ላይ አይቻለሁ ትናንትና። ተጫዋቾች ይመልሳሉ ብለን አናስብም። ምክንያቱም ገንዘቡ በጣም ብዙ ስለሆነ የሚመልሱ ተጫዋቾች ሊኖሩ ይችላሉ፣ የማይመልሱ ተጫዋቾች አሉ። የማይመልሱ ከሆነ ከፕሮፌሽናል እግር ኳስ ውድድር ውጭ ይሆናል። ይሄ ማለት የኢትዮጵያ ብሔራዊ ቡድንን ያካትታል ማለት ነው። ስለዚህ ይሄ እንዴት ነው የሚታየው? እና ደግሞ የኢትዮጵያ ብሔራዊ ቡድን ማካተት ብቻ ሳይሆን እነዚህ ተጫዋቾች እንግዲህ አሁን እየተመለከተን ያለ ነው፣ አንድ የሲዳማ ባለሀብት መጥቶ ለእነዚህ ተጫዋቾች 50 ሚሊዮን ብር መድቦ ገንዘቡን ቢከፍልላቸው ዞሮ ዞሮ ጨዋታው የገንዘብ አይሆንም ወይ? ምክንያቱም እነዚህ ተጫዋቾችን save ለማድረግ ለእነዚህ ተጫዋቾች ገንዘቡ ተከፈለላቸው፣ በቀጣይ ውድድር ዓመት ኢትዮጵያ ፕሪሚየር ሊግ ላይ ሲጫወቱ እንመለከታለን። ምክንያቱም ቅጣቱ 200,000 ብር ብቻ ስለሆነ ማለት ነው። ገንዘቡን ከመለሱ በኋላ የሚቀጡት 200,000 ብር ብቻ ነው። ገንዘቡን የሚከፍልላቸው ባለሀብት ከተገኘ እነዚህ ተጫዋቾች ያለምንም ቅጣት በኢትዮጵያ ፕሪሚየር ሊግ ላይ ሊጫወቱ ነው ማለት ነው። ስለዚህ ገንዘቡ የጨዋታ ገንዘብ የሆነና በቀጣይ ውድድር ዓመት አቅም ያላቸው ክለቦች ለዚህ ቅጣት እንዲደፋፈሩ መነሻ አይሆንም ወይ? ይህን ከምን አንጻር ነው ያሰባችሁት? አመሰግናለሁ።
የተነሱ ጓደኞች ያነሱትን ጥያቄ አልደግምም፣ የኔም ጥያቄዎች ስለተነሱ። ግን የመጀመሪያው ጥያቄ የፍትህ አካላት ውሳኔ ነው የሚል ስለተነሳ ከዚህ እንደው ስሜት መጠየቅ ብችል፣ እንደው ክቡር ፕሬዚደንት፣ ትናንት የወጣው ውሳኔ እግር ኳሳዊ ዳኝነትን አስፍኗል ወይም እግር ኳሳዊ ፍትህን ሰጥቷል ብለው ያምናሉ? ስሜትዎትን እዚህ ጋር ብጋራ ደስ ይለኛል። ውሳኔው እንዳጠቃላይ ረጅም ዓመት ስፖርት ላይ እንደመቆየትዎት፣ ረጅም ዓመት ስለመሩ ከፕሬዚደንትነትዎም በፊት እግር ኳሳዊ ዳኝነት፣ እግር ኳሳዊ ፍትሐዊነት ያሰፈነ ያሰመረ ውሳኔ ነው የተሰጠ ብለው ያምናሉ ወይ? ሌላው የ salary cap ወጥቷል። 20 ክለቦች ሲሆኑ የሚወጣው ወጪ ይበዛል እና 57.2 ሚሊየን ብር ዓመታዊ በጀት አለ። ስለዚህ ይሄ salary cap የሚስተካከልበት መንገድ አለ ወይ ቢያውቁ አብሮ ወጪ ስለጨመረ የሚል ሀሳብ ለማንሳት ነው። ሌላው ትናንት ከ10ሩ ነጥቦች ያልመለሱት አንደኛው ጥያቄ በቀጣይ ዓመት ከፍተኛ ሊግ ላይ የሚሳተፉ ክለቦች ነበሩ አራት ወራጆቹ እና የከፍተኛ ሊግና የአንደኛ ሊግን የተሳታፊዎች ቁጥር በተመለከተስ ምን ታስቦ ነው? ምክንያቱም እነሱንም affect ስለሚያደርግ ውሳኔው ማለት ነው ወደ ታች የወረዱት ስለተመለሱ የሚል ሀሳብን ለማጽናት ነው። ሌላ የመጨረሻ ጥያቄ የኢትዮጵያ ዋንጫ ላይ እንግዲህ በርካታ ጥያቄዎች ተነስተዋል። ቀጣይ የሚሰጡትን ማብራሪያዎች እንሰማለን። ግን የኢትዮጵያ ዋንጫንም ያህል በጣም ታሪካዊ ዋንጫ በፎርፌ ሻምፒዮን ማድረጉ በ merit መወሰድ ስላለበት አሸንፎ ያሸነፈ ነው ሻምፒዮን መሆን ያለበት እና ይህንን ኢትዮጵያ ዋንጫን በፎርፌ ሰጥቶ ሻምፒዮን ማድረግ እዚህ ላይ ምን ያህል ትክክለኛ ውሳኔ ነው ብለው ያምናሉ? እጅግ አድርጌ አመሰግናለሁ።
ማብራሪያ መነሻ አድርጌ ነው ሀሳቤን አንደኛው ጥያቄን የማነሳው። የፍትሃዊነት ጉዳይ ሲነሳ ነበረ። ጉዳዩ ምንድን ነው የሚለውን ግን መጀመሪያ ማየት የሚያስፈልግ ይመስለኛል። የኢትዮጵያ እግር ኳስ ፌዴሬሽኑም ሆነ ሌላው አካል ፍርድ ቤት አንድን ነገር አቁም ካለው already ስራውን እንደሚያቆምም ጭምር እርስዎም ሲገልጹ ነበረ እና በዚህ ሂደት ውስጥ የካቲት 15 የቅጣት ውሳኔውን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አሳወቀ። ከዛ ግን የካቲት 20